ኢትዮጵያውያን ልዩነቶቻችንን በማቻቻል በፍቅርና በአንድነት ለሀገራችን እድገትና አንድነት በጋራ ልንሰራ ይገባል ሲል አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ድሬዳዋ በተደረገለት አቀባበል ተናገረ። በአቀባበል ስነ ስርዓቱ ላይ የአስተዳደሩ ከንቲባ ኢብራሂም ኡስማን እንደተናገሩት ባለፉት ዓመታት በተለይም ስለ ኢትዮጵያና ስለ ኢትዮጵያዊነት ብሎም ስለ ሰብአዊና ዲሞክራሲያዊ መብቶች መከበርና በሀገራችን ተጨባጭ ለውጥ እንዲመጣ አርቲስትና አክቲቪስት ታማኝ በየነ ከፍተኛ የሆነ አስተዋጽኦ አበርክቷል ነው ያሉት።
አርቲስትና አክቲቪስት ታማኝ በየነ ለዓመታት ከአቋሙ ሳይዛነፍ ስለ ኢትዮጵያዊና ስለ ኢትዮጵያዊነት፣ ስለ ሕግ የበላይነት፣ ስለ ሰብአዊ ዲሞክራሲያዊ መብቶች መከበር በመታገል ድምፅ ለሌላቸው ድምፅ በመሆን በኢትዮጵያ ለውጥ እንዲመጣ ላደረገው አስተዋጽኦ ያለኝን አድናቆትና ምስጋና ለማቅረብ እወዳለሁ።
ታማኝ በየነ በበኩሉ ለተደረገለት ደማቅ አቀባበል የተሰማውን ደስታ ገልጾ ያለንን ልዩነት በማቻቻል በፍቅርና በአንድነት ለሀገራችን እድገትና አንድነት በጋራ ልንሰራ ይገባል ነው ያለው።
ድሬዎች የፍቅር፣ የአንድነት፣ የኢትዮጵያዊነት ምልክቶች ናችሁ። ኢትዮጵያን ማወቅ የሚፈልግ፣ ፍቅርን ማወቅ የሚፈልግ ድሬዳዋ ሂድ ነው የሚባለው። ይህ መለያችሁ፣ ይህ የእናንተ ማስታወሻ፣ ይህ የእናንተ መለያ ነው። ልዩነት አለን። ባህላችን የተለያየ ነው። ቋንቋችን የተለያየ ነው። ብዙ ልዩነቶች አሉን። ልዩነታችንን አክብረን በፍቅር፣ በአንድነት፣ በመቻቻል፣ በመግባባት ኢትዮጵያዊነትን እናድሰዋለን። ስለዚህ ሁላችንም የተለያየ ሃይማኖት፣ የተለያየ ቋንቋ፣ የተለያየ ብሔር አለን። እነዚህ ባህሎች ተጠብቀው፣ እነዚህ ቋንቋዎች ተከብረው፣ እነዚህ ልዩነታችንን ተከብረው በፍቅር በአንድነት ነውና የምንኖረው። ሁላችንም በኢትዮጵያ ውስጥ የምንኖር አንድ ሕዝብና አንድ ሀገር ልጆች ነን።
የድሬዳዋ ነዋሪዎች በበኩላቸው ለአርቲስት ታማኝ ስለ ኢትዮጵያዊ አንድነት ያለውን አቋም እንደሚያደንቁም ተናግረዋል።
በጣም ነው ደስ የሚለው። ሰው ድንቹን ሽንኩርቱን እየሰራ ጥሎ ነበር የመጣው እዚህ። ከሚገርም ነገር በደንብ ደግሞ አንድ ሳምንት ምናምን ነገር ተደርጎ ቢሆን ኖሮ በጣም ብዙ ሰው ይመጣ ነበረ። በጣም ብዙ ሰው አሁን ደስተኛ ነው። ውጭ ያለው ሰው ይበዛል እንደውም የተደሰተው እዚህ ከመጣው ይልቅ። በጣም ደስ ብሎናል። በጣም ደስ ብሎናል።
ኤርፖርት ጀምሮ እዚህ ያለው ድባብ ደስ ይላል። በጣም ነው የምንወደው፣ በጣም ነው የምናከብረው እና ይህን ይመስል ነበረ። በጣም ደስ ይላል ድባቡ።